ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ዛሬ we had a great time። በእውነት በጣም ጌታ ባረከን። ስለ እግዚአብሔር ፍቅር ነው የተማርነው። ደግሞ እግዚአብሔር እድል ሰጥቶን ከዋና መጋቢያችን ከፓስተር ብርሃን እግር ስር ቁጭ ብለን ነበር የተማርነው። በእውነት ከመታወቅ የሚያልፈውን ስፋቱ፣ ርዝመቱ፣ ከፍታ፣ ጥልቀቱ በ revelation ብቻ ልናውቀው ስለምንችለው ስለ እግዚአብሔር ፍቅር ነው ስንነጋገር የነበርነው። ከቅዱሳን ሁሉ ጋር በመሆን ወደዚህ ፍቅር ልናድግ እንደሚገባን እና ጌሪ ቻፕማን በተናገረው አምስት ነገሮች ላይ እግዚአብሔር ሲያስተምረን ነበረ። ፍቅር ይነካል፣ ፍቅር affirmation አለው፣ ፍቅር ይሰጣል፣ ፍቅር ጊዜ ይሰጣል፣ ፍቅር ደግሞ ያገለግላል በሚለው እና እግዚአብሔር አገልግሎናል፣ ፍቅር ሰጥቶናል፣ time ሰጥቶናል፣ gift ኡም ሰጥቶናል። ያውም ከ gift ኡ አንዱ ኢየሱስ ክርስቶስ ነው። የእግዚአብሔር ፍቅር ከዘፍጥረት እስከ ራዕይ የተጻፈ ነው እያለ ሲያስረዳን ነበር። በጣም we had a great time። እንደውም ማቆም አቅቶን ስናመልክ ነበር። እግዚአብሔር የተባረከ ይሁን። በእግዚአብሔር ሕልውና ውስጥ በመሆን የሚገኘውን በረከት አግኝተናል። ዛሬ ደግሞ ወደ እናንተ የመጣነው ሁለት ትልልቅ ማስታወቂያዎች አሉን። ማስታወቂያ ሳይሆን መልካም ዜናዎች አሉን። ጥሩ እድል ያላቸው ዜናዎች አሉን። አንደኛው May 6 ላይ የአብሮ ሰራተኞች ፕሮግራም እናደርጋለን። ቅዳሜ ቀን ነው የሚውለው። 7 ሰዓት ላይ ተገኝተን የእግዚአብሔር እግር ስር እንቀመጥና church ምን እየሰራች ነበር፣ አሁን ምን ልትሰራ አቅዳለች፣ ወዴት ነው የምንሄደው የሚለውን የምንገናኝበት ጊዜ ይሆናል። ስለዚህ አብሮ ሰራተኞች በሙሉ፣ አብሮ ሰራተኛ ለመሆን ያሰባችሁ ሰዎች በሙሉ በጣም really vision ኣችንን እንድትረዱ፣ ምን እንደምንሰራ፣ እንዴት እንደምናደርግ እንድትረዱ እንጋብዛችኋለን። ሁለተኛ ያለን መልካም ዜና ደግሞ May 19፣ 20፣ 21 ለባለትዳሮች ልዩ ፕሮግራም አዘጋጅተናል። ይሄ ፕሮግራም በጣም ትልቅ ጊዜ ነው። ይሄ ለባለትዳሮች ማለት ላገቡ ብቻ ሳይሆን፣ sorry አማርኛውን ትክክል አላረኩትም፣ ላገቡ ሰዎች ብቻ ሳይሆን ሊያገቡ ላሉ ሰዎችም፣ ገና ቤታቸውን ላልመሰረቱ ሰዎች እውቀት የምናካፍልበት መልካም ጊዜ ያደረገበት ጊዜ ነው። የሰይጣን መደበቂያው ጨለማው፣ የሰይጣን መኖሪያ ጨለማ ነው። ጨለማ ደግሞ ያለማወቅ ነው። ያላወቅንባቸው አቅጣጫዎች ሁሉ ሰይጣን ሊሰራበት የሚችለው ground ያገኛል። ግን እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። አርነት የሚያወጣን ደግሞ ከጠላት አሰራር፣ ከሰይጣን አሰራር ነው። ስለዚህ ቤታችን ላይ ልናውቃቸው የሚገቡችን በተለይ እነዚህ የ marriage አራት ሰይጣኖች የምንላቸው እነሱን ድል የምንነሳበት ጊዜ ይሆናል። ምን እንደሆኑ አሁን አልነግራችሁም። ግን ብዙ ጊዜ ከነዚህ አራት case ኦች የተነሳ marriage ላይ ትልልቅ problem ኦች ይነሳሉ። እነሳ እሱን handle እንዴት ማድረግ እንዳለብን እንማራለን። Source of love የሚሆነው ቤት ውስጥ ማን ነው የሚል እናያለን። የደስተኛ ቤተሰብ ደግሞ ጥቅሙን እናያለን። እንደገናም ደግሞ ስለ sexual life እናወራለን። Marriage ውስጥ የሚፈቀደው ሴክስ ምን አይነት ነው? ሴክስ ለማድረግ ከሆሊውድ ፊልም ማየት አለብን ወይ? ዘዴ እንድናውቅ ምናምን የሚሉ ጥያቄዎች አሉ። ለእነሱ ሁሉ ምላሽ የምንሰጥበት ጊዜ አለ። ከዚህ ሁሉ በላይ ደግሞ መሰረታዊ ከ biblical የሆነ romantic life፣ የፍቅር life፣ አብሮ የመኖር ላይ፣ ስለዚህ let's grow together በሚል አብረን ይህንን ፕሮግራም አዘጋጅተናል። ያላገባችሁ ብትመጡ more እናበረታታለን። Because እናንተ ናችሁ እንደውም ምንም ሳትመሰርቱ እውቀቱን ብትይዙት መልካም የሆነው። ግን ያገባ ነው እግዚአብሔር ሁልጊዜ እንደገና አምላክ ስለሆነ ትዳራችንን የሚያድስበት ጥበብ ይለቅልናል ማለት ነው። ስለዚህ 19፣ 20፣ 21 ኦንላይን ላይ live አናስተላልፈውም። ስለዚህ የምትችሉ ሰዎች በሙሉ እገኛለሁ ብላችሁ በፌስቡካችን ላይ text ብታደርጉልን፣ በተለይ inbox ብታደርጉልን Fullness of God Church media department ኦች ምን ያህል ሰው እንደሚገኝ ሊነግሩን ይችላሉ። ይሄ ማለት ለምን ይጠቅመናል? ልናዘጋጃቸው ያሉ material ኦች ስላሉ ለዛ ቁጥር ነው እንጂ ለ registration ኑ ክፍያም ወይም ሌላ ነገር ኖሮ አይደለም ማለት ነው። ከየትኛውም ቤተክርስቲያን ያላችሁ ሰዎች፣ እዚህ ከተማ ላይ ያላችሁ፣ ቅርብ ከተማ ላይ ያላችሁ መታችሁ አርብ ማታ 7 ሰዓት እንጀምራለን። ቅዳሜ ማታ 7 ሰዓት እንጀምራለን። እሁድ ጠዋት አለን፣ እሁድ ማታ አለን። ስለዚህ መተን የእግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። ጥያቄና መልስ ጊዜ ይኖረናል። ያላችሁን ጥያቄ ይዛችሁ ብትመጡ እግዚአብሔር በረዳን መንፈስ አብረን እናደርጋለን ማለት ነው እና ትልቅ ጊዜ ይኖረናል። የፍቅር ጊዜ ይኖረናል። የትምህርት ጊዜ ይኖረናል። የ game ጊዜም ይኖረናል። ስለዚህ እዚህ በመገኘት በእግዚአብሔር ፊት ጥሩ fellowship time እናሳልፋለን እና ይሄንን ልላችሁ ነው። ወደ ፓስተር ደግሞ ልመልሳችሁ።
እሺ፣ እግዚአብሔር ይመስገን። የነበረን ጊዜ እንደተባለው በጣም ድንቅ ነው። ፍቅርን መተርጎም ተምረናል። ጥላቻ መተርጎም እንችላለን። ለምሳሌ አንድ ሰው እጃችንን ሲጨብጠን ጫፉን ከጨበጠን ጠልቶኝ ነው ብለን ትርጉም እናደርጋለን። ወይ ደግሞ ከሩቅ እንደዚህ ገልበጥ ካደረገ መገልበጥን ጫፉን ጨበጠን ተርጉመን ኖረናል። ስንተረጉም ነው የኖርነው እና ወይ ስልክ ካላነሳልን ወይ ደግሞ ድምፁ ዝግ ካለ፣ አሁን ግን ጥላቻ መተርጎም ሳይሆን ፍቅርን መተርጎም፣ ፍቅርን እግዚአብሔር የሁሉ ተፈጥሮ የሰጠኝ እኮ ስለሚወደኝ ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ሲሰጠኝ ወዶኝ ነው። እግዚአብሔር ሚስት ሲሰጠኝ፣ ልጅ ሲሰጠኝ ፍቅሩን እየገለጠ ነው።
እየገለጠልኝ።
ምክንያቱም ፍቅር ይታገሳል።
ቸርነት ያደርጋል።
ስለዚህ ስኖር ሳልቀሰፍ ስቀር ለካ ፍቅሩ እየተገለጠ ነው።
አሜን።
ምክንያቱም ፍቅር ይታገሳል እና ቸርነት ያደርጋል።
ያደርጋል።
እና ቸር እግዚአብሔር ቸር የሆነልኝን ነገር ስቆጥረው he's expressing his love። ስለዚህ የፍቅር አተረጓጎም ጥላቻም በደንብ ነው የምንጠራው። አንዳንድ ሰው እንደውም ቅድም ግን እንዴት ነው ያየህ ምናምን ይልና እንድተረጉሚ ሁሉ dictionary ይሰጥሻል።
ጉልበት ይሰጣል፣
አሁን የምን dictionary ነው የሚያስፈልገን? የፍቅር መተርጎሚያ dictionary።
ኦ ማሻአላ።
ስለዚህ ስታገለግይ፣ እድል ሲሰጥሽ፣ ስጦታ anything ሲያደርግ
That he's expressing.
Expressing እግዚአብሔር አሁን ፍቅሩን እየገለጠ ነው። ለአዳም አሁን ሄዶ ልብስ ሲያለብሰው ሲፈልገው እንደገና እግዚአብሔር ፍቅር ነው የምትይው እነዛ ነው። ምን አድርጋልኝ ነው ምናምን አትዩም። እግዚአብሔር ያደረገው ነገር ሁሉ he's expressing his love።
Really ዛሬ ግን ያገለገልከው አገልግሎት dictionary ላይ ሰጠን።
በጣም።
አዎ፣ to some extent ግን ያው ከመታወቅ ያልፋል፣ ሌላ ትምህርት ይቀጥላል።
ከመታወቅ ያልፋል፣ ሌላ ውስጥ ነው የምንገባው። ስለዚህ የእግዚአብሔርን ፍቅር መተርጎም ከቻለን ከ depression ትወጫለሽ፣ ከ emotional attack ትወጫለሽ፣ ትረጋጊያለሽ።
በጣም confidence
Next week እንቀጥለዋለን። በእምነት በፍቅር የሚሰራ እምነታችሁ ይላል። በፍቅር ነው የሚሰራው እምነት። እምነት በፍቅር ነው የሚሰራው። ስለዚህ የእምነት መነሻው ፍቅር ነው።
መስሪያው ፍቅር ነው።
ማለት ለምሳሌ አሁን አንቺ ሀፒ ጋር ወይ ልጆቻችን አንዱ ጋር ትልቅ ጩቤ ብታስቀምጪ እናቴ ልትገለኝ ብሎ አይተረጉምም። ለምን? እናቱ አይ እንዲያውም ጩቤ በስንት ይከፈላል የሚል ትምህርት ልታስተምረኝ ነው እንጂ የሚለው በፍጹም አያስብም።
ያምነኛል። ትወጋኛለች ብሎ ፍቅሩ ራሱ እምነትን
ፍቅሩ confidence ይሰጠዋል። እናቴ ትወጋኛለች አይልም። እንዲህ ብላ ቢላ ይዛ ብትሄድ እንኳን እኔ ልትወጋኝ ነው አይልም። Mommy ዛሬ አሜሪካን እኮ በግ አይታረድም ታርዶ ነው የሚመጣው።
Another level, wow!
እንደዚህ ነው እና ፍቅር ነው እምነትን፣ መተማመንን፣ confidence፣ ሰላም፣ ሳቅ በሳቅ የሚያደርግሽ መወደድ ነው።
በእውነት እውነት ነው።
መወደድ ነው እና እንደዚህ አይነት ልብ ካለ የምንሆነው ለምሳሌ አሁን ቬሎ ለብሳ የተቀመጠችን ሙሽራ ባሏ ሲመጣ አበባ ይዞላት ይመጣል። ግን አብሮ ቢላ እንኳን እንዲህ ብታይ ሊገለኝ ነው አይደል የምትለው፣ የምታስበው ኬኩ ነው ልቆርሰው ነው ብላ ነው የምታስበው።
ያ ፍቅር ያምናል።
ፍቅር ያምናል። ፍቅር confidence ነው የሚሰጠው እና please በዚህ መንፈስ ይህንን ትምህርት፣ ይሄ ወር የፍቅር ወር ነው ስንል እኛ ለእግዚአብሔር ያለንን ፍቅር አለ የምንማረው፣ እሱም ጥሩ ትምህርት ነው። እኛ ለእርስ በርስ እሱ አይደለም የምንማረው፣ አሁን እሱን ሰብኮታል አለ።
እሱ እንዴት እንደወደደ።
እሱ እንደወደደሽ by the way ከገባሽ ሁሉ ይገባሻል። መነሻው የእሱ ፍቅር ነው። ለምሳሌ ወንድምሽን ውደጂ ምናምን አትባይም። የእግዚአብሔር ፍቅር ከገባሽ ወንድም መውደድ ይቀላል። Even ለእግዚአብሔር መኖር ይቀላል። ለምሳሌ በጣም ለሚያፈቅርሽ ሰው መኖር እንደ ሴት እንዴት ነው? አንቺ አሁን ለልጆችሽ መቀቀል አይከብድሽም፣ ለእኔ መኖር አይከብድሽም።
ቀሎኛል። ቀሎኛል።
ከጠዋት እስከ ማታ ሰርተሽ ተደስተሽ ነው ያለ። Why?
Because of love.
ስለምትወደጂ መወደድ አገልጋይ ያደርጋል። ክብር ለእግዚአብሔር። አንዱ ስለ ሁሉ ሞተ፣ እንግዲህ ሁሉ ሞቱ። አሁን በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው ለእርሱ እንጂ ለራሳቸው አይኖሩም ይላል። ፍቅር ሲገባ ነው ቅድስና። ሁሉ ነገር የሚሰራው ከፍቅር ነው። ስብከት፣ ትምህርት፣ መዝሙር፣ everything፣ መረጋጋት፣ ሰላም ሁሉ ይሄ ነው እና እግዚአብሔር ይባርካችሁ። ሌላው የመጨረሻው ማስታወቂያችን website ኣችን የሚቀጥለው እሑድ ዕለት ይመረቃል። በጣም የሚገርም website ነው። Fresh Food Fresh Bread የሚባል አለው።
Fresh Bread Corner አለ።
Corner አለው። Fresh Bread በየቀኑ የሚቀርብ አለበት። ቪዲዮአችን አለ። ትምህርቶች፣ የ church አምልኮዎች የሚቀመጡበት አለ። የተለያየ አይነት ገብታችሁ ልትጎበኙበት የምትችሉት፣ ልትማሩበት የምትችሉት material ኦቻችን፣ የምናስተምርበት material በሙሉ እዛ ውስጥ የምናስቀምጥበት፣ ለትውልድ ሁሉ የሚሆን የ church አሰራር administration ኑ እንዴት ነው የእግዚአብሔር ፍጹም ሙላት ቤተክርስቲያን ከትንሽ ወደ ትልቅ እንደዚህ የመጣው፣ እንዴት ነው የሁሉ ነገር እየተሰራ በቀላል የሚሰራው፣ we'll put it there። ከዛ ሌሎችም ተምረው እንዲያድጉበት እንዲለወጡበት ያደርጋል። በጋብቻ ላይ፣ በአገልግሎት ላይ፣ በምን ላይ እግዚአብሔር እንደዚህ ሁሉ ያደርጋል። ስለዚህ እሑድ ዕለት website ኣችን ይመረቃል። ሲመረቅ የመጀመሪያው ጎብኝ እንድትሆኑ ጋብዘናችኋል። በአማርኛም በእንግሊዝኛም ነው የሚሆነው። ቴክኖሎጂ የእግዚአብሔር ሀሳብ ነው በትክክል ከተጠቀምንበት። እግዚአብሔር ደግሞ ተናግሮናል። ወደ ሰረገላው ቅረብና ግባበት ብሎናል። Praise God። ማን ነበረ ስሙ? ፊልጶስ ኢትዮጵያ ጃንደረባ ውስጥ ላይ ገባና ለሰውየው ፈውስ ሰጠው። ያ ሰረገላ የመደነጋገር ሰረገላ ነበር፣ የጭንቀት ሰረገላ ነበር፣ ያለመግባት አምልኮ ሄዶ ራሱ አይገባው። ግን ፊልጶስ ሲገባ ግን ገባው፣ ተረዳ፣ ገባ አምልኮ።
እኛም አሁን website ኦቹ ምኖቹ social media ዎቹ መግባት ክርስቲያን መግባት አለበት። ስንገባ ነው ሰው የሚወጣው ካለበት ቦታ። ካልገባን ግን ኃጢአት ይኖራል፣ ነውር ይኖራል። ስለዚህ አሁን የማየው ሰረገላ የኢንተርኔት ዓለም ሰረገላ ምናምን ስለሆነ እዛ ውስጥ church ፊልጶሶች መግባት አለበት። ሲገቡ ሰዎች አማራጭ ይሰጣቸዋል። ሲያነበው አይገባውም። ፊልጶስ ሲገባ ግን ይገባዋል። ስለዚህ አሁን እኛ ስንገባ አማራጭ ሆነን እንገባለን።
አሜን አሜን።
ስለዚህ ጃንደረባ እንትኑን ሰረገላውን እንገናኝ join chariot ነው ያለው። በዚህ መገለጥ ነው የምንሄደው። እግዚአብሔር ደግሞ ተናግሮናል። በእግራችሁ የማትገቡበትን በእጃችሁ ትገቡበታላችሁ ብሎናል። እየገባ ነው። ለትውልድ ሁሉ ብርሃን እየሆንን ነው። በዚህ church የሚተላለፈው by the way ፌስቡክ መልእክት፣ የስብከቶች ምናምን ሁሉ በሄድንበት ቦታ ሰዎች ሁሉ እየተገረሙ በደስታ ነው ያሉት እና ስለዚህ እግዚአብሔር እናመሰግናለን። እኛም ሰው ሆነን ለሰው መትረፍ ችለናል። እግዚአብሔር ከአመድ ከትቢያ አንስቶ ትልቅ መጠቀሚያ ሊያደርግ ይችላል። ስለዚህ ማናችሁም ብትሆኑ እናንተ የምትሰሩት ነገር እናንተ ውስጥ እግዚአብሔር የሚቀቅለው፣ የሚጠብሰው፣ የሚወጠውጠው ነገር የሚበላ ይሁንላችሁ። እግዚአብሔር ለትውልድ ሁሉ መልካም እንድትሆኑ ያድርጋችሁ። ከዚህ በላይም በእግዚአብሔር ጸጋ ስለተወደድን ትልቅ ስራ እንሰራለን። እንወዳችኋለን።
ተወድጃለሁ።
ተወዳችኋል። እግዚአብሔር ከእናንተ ጋር ነው።